ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ነሐሴ 11 2017 ዓ.ም ዕለታዊ መረጃዎችና ዘገባዎች ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብራችሁን ቆየው ብልጥ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። የወረዳው ዋና ከተማ በፋኖ ቁጥጥር ስር ገብቷል። ከ300 በላይ የሚጠጉ እስረኞች እንደዚሁ እስር ቤቱ ተሰብሮ እንዲያመልጡ ተደርገዋል የሚለውን መረጃ ጨምሮ ዝርዝር የግንባር መረጃዎችን አሰናድቻለሁ። እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። እንግዲህ በዚህ ሰዓት ከያዝኳቸው መረጃዎች መካከል ወሳኝ በተባለው የኮሪደር ቀጠና የተደረገውን ዘመቻ በተመለከተ ዝርዝር መረጃዎችን ወደ እናንተ የማደርሳችሁ ይሆናል። እንደዚሁም ደግሞ በአማራ ክልል የኮር አመራሮች ስብሰባ ተጠርቷል በባህር ዳር ተብሏል። ከነገ ወዲያ ነሐሴ 13 ጀምሮ ይደረጋል የተባለውን ስብሰባ በተመለከተ እንደዚህ ተጨማሪ መረጃዎች አሉኝ። በተለያዩ አካባቢዎች አሉ የግንባር መረጃዎችን ማሰናድቻለሁ። እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። እናንተ ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com ላይ አድርሱኝ። ሀሳቦቻችሁን እመለከታለሁ፣ እቀበላለሁ፣ መልሼ ወደ እናንተ የማደርስ ይሆናል። እንግዲህ በዚህ ሰዓት ከያዝኳቸው መረጃዎች መካከል የኢዜማ መግለጫ አውጥቷል። የኢትዮጵያ ዜጎች ለማህበራዊ ፍትህ ሰሞኑን የታፈኑትን ጋዜጠኞች በተመለከተ መግለጫ አውጥቷል። ኢዜማ በመግለጫው በሀገራት ውስጥ እንደ አራተኛ መንግስት አይን ሆኖ የሚያገለግለው ሚዲያ በኢትዮጵያ ውስጥ በመንግስት የጸጥታ ኃይሎች እና በመንግስት ባለስልጣናት ከልክ ያለፈ ስልጣንን ያላግባብ በመጠቀም ወይም ደግሞ ሆን ተብሎ በሚደረግ ጫና ከፍተኛ ችግር ውስጥ ገብቷል ሲል በመግለጫው አትቷል። የመገናኛ ብዙሃን ነጻነት የአራተኛ መንግስትነት ሚናን መወጣት አልቻለም። ይሄ እየሆነ ያለው ደግሞ በመንግስት ከፍተኛ አፈናና ጫና እንደሆነ ኢዜማ ይህንን በመግለጫው አንስቷል። ስልጣንን ያላግባብ መጠቀምና ስልጣንን ከህግ ውጭ የሚጠቀሙ የመንግስት አካላት ዋነኛ የዚህ የዲሞክራሲ ግንባታ ጸር ሆነዋል ሲል ነው ኢዜማ በመግለጫው ያነሳው። ኢዜማ እንግዲህ ጋዜጠኞች ላይ የሚደረገውን ወከባ አውግዟል። ከመንግስት ባሻገር እንደዚሁ ያልታወቁ አካላት በጋዜጠኞች ላይ የሚፈጽሙትን በደል እንደዚሁ አብሮ አንስቷል። ይህንን አፈና ያደርጋሉ ያላቸውን አካላት በተመለከተ መንግስት ከዚህ በሁለቱም ጉዳይ ተጠያቂ ነው ብሏል። አንድም ራሱ እያሰረ በተደጋጋሚ አላሰርኩም የሚለው ተቀባይነት የለውም ሲል ኢዜማ፣ በሌላ መንገድ ደግሞ እነዚህ ማንነታቸው የማይታወቁ አካላትም ጋዜጠኞችን የሚያፍኑ ከሆነ ደግሞ መንግስት ዜጎችን የመጠበቅ ኃላፊነቱን ትቶታል ሲል እንደዚሁ በመግለጫው ወቅሷል። እንግዲህ ጋዜጠኛ አብዱል ሰመድ መሐመድ እና ጋዜጠኛ ዮናስ አማረን በተመለከተ ታፍነው ከተወሰዱት ጋዜጠኞች ሰሞኑን እንግዲህ የነሱ ያሉበት ሁኔታ መንግስት ግልጽ እንዲያደርግ ኢዜማ ጠይቋል። ያው እንግዲህ ኢዜማ ለብልጽግና ቅርብ ከሚባሉት የተቃዋሚ ፓርቲዎች ውስጥ አንዱ ቢሆንም ዛሬ በጋዜጠኞች ላይ ያወጣው ጉዳይ መሰረታዊ ሀሳቦችን ያነሳ ነው። ለማንኛውም እንግዲህ ብልጽግና ዜጎችን ደህንነት አልጠበቀም የሚለው የኢዜማ አገላለጽ ግን ያው ብልጽግና መቼ ደህንነታቸውን ጠብቆ ያውቃል የሚለውን ጉዳይ እንድናነሳ ያደርገናል። ወደ ሌሎች መረጃዎች ነው የምሄደው። እንግዲህ በዚህ ሰዓት ከያዝኳቸው መረጃዎች መካከል በአማራ ክልል እየተፈጸመ ያለውን ግድያ በተመለከተ ተባብሶ የቀጠለው የመንግስት የጸጥታ ኃይሎች የሚፈጽሙት ግድያን በተመለከተ የወጣ መረጃ ነው። ፋኖ ከተሞችን ተቆጣጥሮ መልሶ ሲለቅ በንጹሐን ላይ የመንግስት ወታደሮች የሚፈጽሙት ኢሰብአዊ ድርጊት እጅግ እየተባባሰ መምጣቱን ነው መረጃዎቹ የሚጠቁሙት። ፋኖ የሽምቅ ውጊያ በሚያደርግበት ጊዜ ወይም ደግሞ አፍላ ውጊያ ሲያደርግ አይደለም ንጹሐን ሰለባ እየሆኑ ያሉት፣ በአብዛኛው ሰለባዎች እየተገደሉ ያሉት በብዙ ቦታዎች መረጃዎቹም ይህንን ነው የሚያሳዩት። በብዙ ቦታዎች የፋኖ በሌለበት ወይም ደግሞ ውጊያ በቆመበት ሰዓት በንጹሐን ላይ ግድያዎች ይፈጸማሉ። ይህንን በተመለከተ የመንግስት ወታደሮች ፋኖ ወደ ለቀቃቸው ቦታዎች እንደገቡ ተመልሰው እንደገቡ ፍርሃታቸውን ለማስወገድ ያገኙትን ንጹሐን በጅምላ ይገድላሉ፣ ይደበድባሉ። በአማራ ክልል እየተደረገ ካለው ጦርነት ጋር በተያያዘ በንጹሐን ላይ የተፈጸሙት ግድያዎች ይህንን እንግዲህ መረጃ በጥናት ላይ ያሉ አንድ ባለሙያ ልከውልኛል። 95% ግድያዎቹ የተፈጸሙት ከቤት በመውሰድ፣ በመኖሪያ ቤት ውስጥ በመግባት እንዲሁም ደግሞ ከእስር ቤት በመውሰድና ፋኖ ውጊያ ቀጠናዎችን ለቆ ከወጣ በመንግስት የጸጥታ ኃይሎች የተፈጸሙት ግድያዎች አመላካች ቁጥሮቹ እነዚህ ናቸው ብለዋል። እንግዲህ መረጃዎቹ ወደፊት በዝርዝር ይወጣሉ። በዚህ ውስጥ እንግዲህ በተለያዩ ቦታዎች የተፈጸሙ ግድያዎችንም ለማሳያነት አንስተዋል። በጋይንት፣ ወለላ ባህር፣ መራዊ፣ አንጾኪያ፣ ገምዛ፣ መኮይ ከተማ ማለት ነው፣ ጎንደር ዙሪያ አይምባ እና ሌሎች ከተሞች የተፈጸሙ ጭፍጨፋዎች ፋኖ በሌለባቸው የተፈጸሙ ጭፍጨፋዎች መሆናቸውን መረጃዎቹ ጠቁመዋል። በቅርብ ጊዜ ደግሞ ገደብ የሌለው ግድያ በጭካኔ እየተፈጸመ ይገኛል። ይሄ ጭካኔ እየተፈጸመ የሚገኘው እንግዲህ አሁን በአብዛኛው በሚሊሻ ነው።
አልፎ አልፎ የመከላከያ አዛዦች ጭምር ይህንን የሚሊሻዎችን ግድያ ለማስቆም ሲሞክሩ ሚሊሻዎቹ እኛ መረጃ አለን፣ የምንገድለውን ሰው እኛ እናውቃለን በሚል የቆየ የደም በቀል ሁሉ እየፈጸሙ ነው ሲሉ ይህንን መረጃ እያሰባሰቡ ያሉ እንግዲህ የጥናት ባለሙያዎች ይህንንም ገልጸዋል። ወደፊት ጥናቶቻቸው ሲያልቁ ዝርዝር መረጃውን የምንመለስበት ይሆናል። ዛሬ መነጋገሪያ ከሆኑት የማህበራዊ ሚዲያ መረጃዎችና ምስሎች መካከል መቀሌ ዛሬ የታየው በአማራና በተጋሩ መካከል እንግዲህ አንድነትን ለመፍጠር የተጋሩ ፎረም በሚል ባነር መቀሌ ከተማ ላይ ታይቷል። ይህ ባነር የኢትዮጵያ ሰንደቅ ዓላማና የትግራይ ክልል አርማ በጋራ ያቀናጀ መልእክት ነው በማህበራዊ ሚዲያ ሲዘዋወር የነበረው። ከዚህ ጋር እንግዲህ ባነሩ በፎቶሾፕ የተሰራ የተቀነባበረ ይሁን ወይም ደግሞ እውነተኛ ምስል በደንብ ለመለየት በጣም አስቸጋሪ ነው። ብዙዎቻችሁ ተመልክታችሁት ይሆናል። እንግዲህ ይህንን ካየን በጥሪ ደረጃ መልካም የሚባል ነው። የአማራና የትግራይ ሕዝብ ግንኙነቱን ማስቀጠል አለበት። ለዘመናት በኢትዮጵያ ውስጥ የነበረው ያው በታሪክ ውስጥ ያለው ድርሻ ይታወቃል። ይሄ መመለስ አለበት። ይሄ መሰረታዊ እውነታ ሆኖ እንግዲህ ህወሓት በአማራና በትግራይ ህዝብ መካከል የገነባው የጥላቻ ግንብ ከግማሽ ምዕተ ዓመት በኋላም ቢሆን እየፈራረሰ ስለመምጣቱ በህወሓትም ይሁን በትግራይ ህዝብ ይሄ እንግዲህ ባነር የወጣው የህወሓት ጉዳይ እየፈራረሰ መምጣቱን የሚያሳይ ነው። በ1968 የህወሓት የትግል ማንፌስቶ ላይ እንግዲህ አማራን ህዝብ በጠላትነት በመፈረጅ እንዲሁም ደግሞ ከስልጣን በኋላም በ2014-13 በነበረው ጦርነት ከአማራ ልሂቃን ጋር በሂሳብ እናወራርዳለን የሚል አዲስ የጥላቻ ዛቻና ፕሮፓጋንዳ ሲያሰሙ የነበሩት የህወሓት ወታደራዊና ፖለቲካዊ መሪዎች በአማራ ክልል በ8 ዞኖች ወረራ ባደረጉበት ጊዜ ይህንን አሰቃቂ ግፍና ሰቆቃዎችን ፈጽመዋል። አሁን ይህ ህዝብ ለህዝብ እንግዲህ የጋራ ፎረም ከህወሓት ነፃ በሆነ በትግራይ ህዝብ የቀረበ ነው ወይስ ደግሞ ቀውስ ውስጥ የገባውን ህወሓትን ከቀውስ ለማውጣት እንደ 1983ቱ እንደ ኢህዴን ብአዴን መናጆ ፍለጋ ነው ወይ የሚለው ጉዳይ ባለበት ተቀምጦ ህወሓት ይህንን ጥሪ ሲያቀርብ የወልቃይትን፣ የራያን፣ የኮረምን፣ የጠለምትን ጉዳይ በምን አግባብ ይዞት ይሆን የሚለውንም እንደዚሁ በይደር እናስቀምጠው እና እንግዲህ እየመጣ ያለው መረጃ ሌላም አለ። እንግዲህ ከዚህ ጋር በተያያዘ ራያ አካባቢ የወጣ መረጃ ህወሓት የፍኖተ ትግል ማንፌስቶ ላይ በአማራ ህዝብ ላይ የጻፈውን የጥላቻ ትርክትና ይህንን ተከትሎ ላለፉት 50 ዓመታት ለግማሽ ምዕተ ዓመት በኢትዮጵያ ውስጥ ለደረሰው ፖለቲካዊ ቀውስ ፊታውራሪ የሆነው ህወሓት ይህንን ተሳስተናል የሚል ፕሮፓጋንዳ በቅርቡ ይፋ ያደርጋል የሚሉ መረጃዎች እየወጡ ነው። እንግዲህ በትክክል ህወሓት የሰራው ግፍና ሰቆቃ እንዲሁም ደግሞ በኢትዮጵያ ላይ ያደረሰው አጠቃላይ ጉዳት ታውቆ ይቅርታ ጠይቆ አሁንም ወደፊት በኢትዮጵያ ውስጥ ላለ አብሮነት የሚመጣ ከሆነ ያው እንግዲህ ይህንን ማንም ሊቃወም አይችልም። ግን ህወሓት በሚታወቅበት እኩይ ባህሪው አሁን ከሞት ለማምለጥ የሚያደርገው ጉዳይ ከሆነም አብሮ የሚታይ ነው የሚሆነው። በአጠቃላይ እንግዲህ የአማራና የትግራይ ህዝብ እንደ ህዝብ ሲታይ በኢትዮጵያ ታሪክ የተቀራረበ ብቻ ሳይሆን ተመሳሳይ ወግ፣ ባህል፣ እምነት ያላቸው በየትኛውም ሁኔታ ለመለየት የማይቻል ሁለንተናዊ መስተጋብር ያለው ህዝብ ነው የትግራይ ህዝብና የአማራ ህዝብ። በኢትዮጵያ ሀገረ መንግስት ግንባታም ሁለቱ ህዝብ ያለውን ድርሻ ከየትኛውም ጋር ለማነጻጸር እጅግ አስቸጋሪ ነው የሚሆነው የሁለቱ ህዝብ የሀገረ መንግስት ግንባታ። ህወሓት ባቀነቀነው ግራ ዘመም የብሔር ፖለቲካ በኢትዮጵያ ውስጥ እንግዲህ ቁጥር አንድ አማራ ዋጋ ከፍሏል። እንደ አማራም ዋጋ የከፈለ የለም። ውሎ አድሮ እንግዲህ የህወሓት መንገድ የትግራይን ህዝብ ዋጋ አስከፍሏል። በተደጋጋሚ እንግዲህ የአማራ ልሂቃን፣ የአማራ ምሁራን የትግራይ ህዝብ ህወሓትን የሚፈጽመውን ግፍ ሰቆቃ እንዲያወግዝ በጋዜጣም በሬዲዮም በቴሌቪዥንም በንግግርና በጽሁፍ መድረኮች በተደጋጋሚ የአማራ ልሂቃን ህወሓትን ተው እንዲሉ ሲወተውት ቆይቷል። አሁን ይሄ እየተስተካከለ ነው ወይ የሚለውን አብረን የምናየው ቢሆንም እንግዲህ የህወሓት እኩይ ተግባር የትግራይን ህዝብ እንደዚሁ እልቂት ቀውስ ውስጥ እንዲሆን እንዲገባ አድርጎታል። በትግራይና በአማራ መካከል የሚገነባ እውነተኛ የፖለቲካ እና የህዝብ ለህዝብ ግንኙነት በኢትዮጵያ ፖለቲካ ውስጥ ጥሩ ሚና ሊኖረው እንደሚችል እሙን ነው። ይሄ እውነተኛ ከሆነ። ሆኖም ግን ህወሓትን ከመቃብር አፋፍ ለመመለስ የሚደረግ ከሆነ ደግሞ ደጋግሞ ደጋግሞ የመታን እንቅፋት ደግሞ እንደማመን ነው የሚቆጠረው። እንግዲህ ጉዳዩ የፖለቲካ ግለትን ለመለካት በማህበራዊ ሚዲያ ያለውን ግብረ መልስ ለማየት ይሁን የተለቀቀው ይሄ ምስል አብሮ ወደፊት የሚታይ ሆኖ ግን ያለ ምንም ቅድመ ሁኔታ ግን የአማራና የትግራይ ህዝብ ግን በኢትዮጵያ ውስጥ ባለው አጠቃላይ የስነ ህዝብ መስተጋብር ውስጥ ያለውን ግንኙነት አጠናክሮ ሊቀጥል ይገባል። ለኢትዮጵያ ሀገረ መንግስት መቀጠልም ጉልህ ሚና እንዳለው ይታወቃል። እንግዲህ በዚህ ጉዳይ ላይ ወደፊት ተከታታይ የሚሆኑ መረጃዎችም ይኖራሉ። እየተከታተልኩ የማደርሳችሁ ይሆናል። እንግዲህ ያው የህወሓት ሰዎች አሁን በኤርትራ በኩል ጽምዶ የሚል ግንኙነት ጀምረዋል። ከዛ የተመለሰ ነው ወይ ይሄ የሚለውን አብረን የምናየው ነው የሚሆነው። በሀሳብ ደረጃ ተቀባይነት ያለው በአፈጻጸምና በህወሓት የፖለቲካ ባህሪ ውስጥ ግን ሲገባ ጉዳዩ እንዲሁም ደግሞ የትግራይ ህዝብና ህወሓትን ለይቶ ለማየት ደግሞ ሙከራ ሲደረግ ችግሩ ለመፈጸም የሚያስቸግር መሆኑ ግን እሙን የሆነ ጉዳይ ነው። ለማንኛውም በሀሳብ ደረጃ ግን እንደ ሚዲያም እንደ በየትኛውም በኩል ሊደገፍ የሚችል ነው። ወደ መረጃዎቹ ነው የሚሄደው። ወደ መረጃዎቹ ሲሄድ ወደ ሸዋ የሚወስደን መረጃ ነው የማስከትለው። በሸዋ በወታደራዊ ካምፕ ላይ በተፈጸመ ድንገተኛ የሌሊት ጥቃት ጉዳት ደርሷል ተብሏል። በመራቤቴ ቀጠና ኮላሽ ተብሎ የሚጠራው አንደኛ ደረጃ ትምህርት ቤት ካምፕ አድርጎ በተቀመጠ የመንግስት ኃይል ላይ በተለይ የአየር ወለድ ኮማንዶ 101ኛ ክፍለ ጦር ኮማንዶ ላይ በተፈጸመ ጥቃት ነው ጉዳት የደረሰው። በጥቃቱ እንግዲህ በሌሊቱ 10 ሰዓት እስከ 12 ሰዓት የቆየ በአካባቢው በድሽቃ በእጅ ቦምብና በተኩስ ሩምታ የታገዘ ጥቃት ነው የተፈጸመው ተብሏል። እንግዲህ የተደረሰው ጉዳት በውል አልታወቀም። ከዚህ በፊትም ለ5 ቀናት በዚሁ ቀጠና ከአየር ወለድ 101ኛ ኮማንዶ ክፍለ ጦር ጋር ሲደረግ በነበረው ውጊያ ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል። ዛሬ በሌሊት በትምህርት ቤት ላይ በተፈጸመው ጥቃት የደረሰው ጉዳት አልታወቀም። ወደ መራቤቴ ሆስፒታል ግን አምቡላንሶች ቁስለኞችን ከኮላሽ ሲያመላልሱ ነበር ሲሉ ነው የመረጃ ምንጮቹ የገለጹት። ይሄ የሌሊት ዘመቻ ወይም ደግሞ ኦፕሬሽን በፋኖ ላይ ያደረሰው ጉዳት የለም። ይህንን በተመለከተ እንግዲህ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር የክፍለ ጦሩ አዛዦች ጭምር የመሩት የሌሊት ዘመቻ እንደሆነ ከፋኖ የተገኙ መረጃዎች ያሳያሉ። ወደ ሌላው መረጃችን ስንሄድ ዛሬ እንግዲህ ከተሰሙ መረጃዎች መካከል እና በዚህ ሰዓትም ከያዝኳቸው ዋና አብይ መረጃዎች መካከል ወደ ምዕራብ ጎንደር የሚወስደን ነው። በምዕራብ ጎንደር ቋራ ገለጎ ከተማ ፋኖ ተቆጣጥሯል። ለ4 ቀናት ሲደረግ ከነበረው ከባድ ውጊያ በኋላ ነው ዛሬ ቀኑ 7 ሰዓት ተኩል ፋኖ ወደ ከተማዋ እየገባው የወረዳውን ዋና ከተማ እየተቆጣጠረው። በዚህ ከ300 በላይ እስረኞች ተለቀዋል ነው የተባለው። በርካታ ተሽከርካሪዎች በፋኖ እጅ ገብተዋል። እንደዚሁም ደግሞ ወታደራዊ ተሽከርካሪዎችም ተቃጠሎ ወይም ደግሞ ውድመት ደርሶባቸዋል። በዚህ ቀጠና እንግዲህ ዱባባ ቁጥራቸው በውል ያልታወቁ የመንግስት ወታደሮች ተማርከዋል። በሙር አካባቢም እንደዚሁ ከፍተኛ ጉዳት ደርሷል ተብሏል። በዚህ የአድማ ብተና፣ የሚሊሻ፣ የመከላከያ አባላት ከፍተኛ ጉዳት አስተናግደዋል። እዛ ወታደራዊ አዛዥም በስም ያልተጠቀሱና ያልታወቁ ወታደራዊ አዛዥም እንደዚሁ ጉዳት አስተናግደዋል ተብሏል። ፋኖ ጎለጎ ከተማ ሲገባ የመንግስት የጸጥታ ኃይሎች አድማ ብተና፣ ሚሊሻ፣ መከላከያ በግለሰቦች መኖሪያ ቤት መሳሪያቸውን እየተው ወጥተዋል ነው የተባለው። ከሰዓት በኋላ ከመተማ ሽንፋ ወደ ቋራ ተጨማሪ የመካናይዝድ እግረኛና የኮማንዶ ኃይል እየተንቀሳቀሰ እንደሆነ መረጃ ምንጮቹ ገልጸዋል። አሁንም በገለጎ ከተማ የተለያዩ አካባቢዎች ግን ውጊያዎች እንደቀጠሉ እንደሆኑ የወጡ መረጃዎች ያሳያሉ። እንግዲህ ይሄ መደበኛ ውጊያ ነው የተደረገው። ይህንን በተመለከተ ባለፈው ሰሞን በተለይ ከነሐሴ 6 ጀምሮ ለተከታታይ 5 ቀናት የተደረገ ውጊያ ነው። ፋኖ በዚህ ውጊያ ከጉሬላ ተዋጊነት ወይም ደግሞ ከሽምቅ ተዋጊነት እና ከታክቲካል ተዋጊነት ወደ መደበኛ ስትራቴጂካዊ ውጊያ የተሸጋገረበት ማሳያ ነው ሲሉ ወታደራዊ አስተያየት ሰጪዎች ይህንን ይገልጻሉ። ፋኖ 4 ተከታታይ እና 5 ተከታታይ ቀናት ውጊያ ካደረገ በኋላ ነው ዛሬ የወረዳውን ዋና ከተማ እየተቆጣጠረው ተብሏል። እንግዲህ ቋራን ብዙዎቻችሁ እንደምታውቁት በሰሜን ምዕራብ ኢትዮጵያ የሚገኝ ከአማራ ክልል ከሚገኙ አምስት ዞኖችን የሚበልጥ ስፋት ያለው ከቋራ ከሱዳን ጋር ሰፊ ትስስር ያለው ቦታ ነው። ከአሁን በፊት ከኢህአፓ፣ ኢህዴን፣ ከፋኝ አባት አርበኞችን ጨምሮ በዚህ ቀጠና በኢትዮጵያ ውስጥ የትጥቅ ትግል ያደረጉ ቡድኖች አብዛኞቹ መሰረታቸውን እዚህ ቋራና አካባቢው አድርገው ነበር ትግል ሲያደርጉ የነበረው። ካለው አጠቃላይ የሱዳን ኮሪደር ጋር በተያያዘ እንዲሁም ካለው ሰፊ ጫካ አንጻርና ለወታደራዊ እና ለትጥቅ ትግል እንቅስቃሴ እጅግ አስፈላጊ ከሚባሉትና ጠቀሜታ ካላቸው አካባቢዎች አንዱ ነው ቋራ። በዚህ አካባቢ ነው ውጊያ ሲደረግ የዋለው። ሌላው ወደ ባህር ዳር ዙሪያ የሚወስደን ነው። በባህር ዳር ዙሪያ በሁለት አቅጣጫዎች እንደዚሁ ድንገተኛ ጥቃቶች ተፈጽመዋል። በባህር ዳር ጎንባት፣ በባህር ዳር አቅራቢያ ጎንባት እንደዚሁ በሚሊሻ አባላት ላይ ትላንትና መሻሹን በተፈጸመ ድንገተኛ ጥቃት ጉዳት ደርሷል ነው የተባለው። ሙትና ቁስለኛ የሆኑ አሉ። ቁስለኛ ከሆኑት መካከል በአካባቢው ጡረታ ላይ የወጣ የቀድሞ የፖሊስ አባል የነበረ ኮማንደር ይገኝበታል ተብሏል። በተመሳሳይ እንደዚሁ በባህር ዳር ሌላኛው አቅጣጫ የቢ በተባለ ቦታ በተፈጸመ ድንገተኛ ጥቃት በተሽከርካሪ ላይ ነው ጥቃቱ የተፈጸመው። እንደዚሁ ጉዳት ደርሷል። የደረሰው ጉዳት በዝርዝር አልታወቀም። ይህንን ተከትሎ ከመራዊና ከአካባቢው መንግስት በተከታታይ ሞርተር ድብደባዎችን አድርገዋል የመንግስት ወታደሮች። በዚህም የደረሰው ጉዳት አልታወቀም ነው የተባለው። ሌላው መረጃችን ወደ አቸፈር የሚወስደን ነው። አቸፈር ሁለት አጋቾች በፋኖ በቁጥጥር ስር ውለዋል። ይህ እንግዲህ በተደጋጋሚ በእናንተ ማስተያየት በሚዲያም በመግቢያ ላይ በተደጋጋሚ የሚቀርብ ጉዳይ ነው። በህዝቡ ምሬት የፈጠረ ከፍተኛ ለፋኖ ትግልም እንቅፋት የሆነ ጉዳይ ነው። ዛሬ ሁለት አጋቾችን ፋኖ በቁጥጥር ስር አውሏል። በሁለቱ አጋቾች አንድ ካህን ከ5 ቀናት በፊት አግተው ወስደው ነበረ። 7 ሚሊዮን ብር ጠይቀው በ4 ሚሊዮን ብር ተስማምተው ነበረ እነዚህ አጋቾች። ይሄ መረጃ ከተሰማ በኋላ ነው ፋኖ በዚህ መረጃ መሰረት በመንቀሳቀስ ሁለቱን አጋቾች በቁጥጥር ስር እያዋላቸው ድርድር አድርገው መስማማታቸው ታውቆ መረጃ ደርሶት ፋኖ ይህንን አድርጓል። ፋኖ ካህኑን በማስለቀቁና አጋቾችን በቁጥጥር ስር በመዋሉ በአካባቢው ማህበረሰብ ከፍተኛ ምስጋናና አድናቆት ቀርቦለታል ተብሏል። እንግዲህ ፋኖ ይህንን ማድረግ አለበት የሚለው ተደጋጋሚ ጥሪ አሁን ተግባራዊ መሆን መጀመሩ ጥሩ ነው። በዚህም መሰረት እንግዲህ በተለይ ካህኑ ከጫንማር ወደ ዱስማን ወደሚባል ከጫንማን ዱስማን ቀበሌ ወደ ደንቦላ ተብሎ ወደሚጠራ ቀበሌ ተወስደው ነበረ የታገቱት። አሁን ካህኑን ማስለቀቅ ተችሏል። ይህም እንግዲህ ለፋኖ ከፍተኛ የህዝብ ድጋፍና ምስጋና እንዲቀርብለት አድርጓል። ሌላው መረጃችን ጀኔራል አበባው ታደሰ ከበርካታ ወራት በኋላ ወደ ባህር ዳር ተመልሰዋል የሚል መረጃ ነው። ኮማንድ ፖስት መሪዎች ጋር ስብሰባ አድርገዋል። ጀኔራል አበባው ላለፉት 2 ወራት ከሚዲያ ጠፍተው ነበረ። አንዳንድ መረጃዎች በዱባይ ለሕክምና በተደጋጋሚ ይመላለሱ ነበር ሲሉ ይህንን ይገልጻሉ። እንግዲህ ጀኔራሉ ወደ ባህር ዳር ተመልሰው ከኮማንድ ፖስት መሪዎች ጋር በአማራ ክልል እየተደረገ ያለውን ጦርነት በተመለከተ ግምገማ አድርገዋል ነው ያሉት የመረጃ ምንጮቹ። ከዚህ ባሻገር ሰራዊቱ ሌላ ትልቅ ተልዕኮ አለበት፣ ሌላ ትልቅ ግዳጅ አለበት የሚል ንግግር በተደጋጋሚ ተናግረዋል ብለዋል። ዝርዝር መረጃዎች እንደደረሱኝ የማደርሳችሁ ይሆናል። ሌላው መረጃችን በዚህ ሰዓት ከያዝኳቸው መረጃዎች አንዱ በአማራ ክልል የክልል፣ የዞን፣ የወረዳ፣ የከተማ አስተዳደር ኮር አመራሮች የሚባሉት አስቸኳይ ስብሰባ ተጠርተዋል ነው የተባለው። እንግዲህ ሁለት የመረጃ ምንጮች ናቸው ለዚህ የተጠቀምኩት። አንደኛው በ13 ጀምሮ ስብሰባ ይደረጋል፣ ቶሎ ወደ ባህር ዳር ግቡ የሚል መልእክት ነው የደረሰው ሲሉ፣ ሁለተኛው ግን የአስቸኳይ ስብሰባ አይደለም መደበኛ ስብሰባ ነው ሲሉ ነው የገለጹት። ለማንኛውም በዚህ ስብሰባ ላይ እንግዲህ በአማራ ክልል ምክር ቤት አዳራሽ ይደረጋል የተባለው ስብሰባ ነሐሴ 13 ይጀመራል ብለዋል። ነሐሴ 13 ጠዋት ጀምሮ የሚጀመረው ስብሰባ 12 ቀናትን ይቆያል ተብሏል። ይሄ ስብሰባ ዋና አጀንዳው የብልጽግናን የ25 ዓመት ስትራቴጂክ እቅድ ለመመልከትና ለመገምገም ነው ተብሏል። እንግዲህ ብልጽግና የ25 ዓመት ስትራቴጂክ እቅድ አዘጋጅቶ ለአባላቱ እና ለደጋፊዎቹ ለውይይት እያቀረበ ነው የሚገኘው። ይህንን በተመለከተ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በስብሰባው ላይ ይገኛሉ ተብሏል። እንግዲህ ብልጽግና የ25 ዓመታት የስትራቴጂክ እቅድ አስቀምጫለሁ እያለ ነው የሚገኘው። ያው እንግዲህ አሁን በሀገሪቱ ካለው አጠቃላይ ፖለቲካ ሁኔታ አንጻር ብልጽግና ወደፊት 25 ዓመታትን የሚወስደው አጠቃላይ ሁኔታ ይኖር ይሆን የሚለው ባለበት ሆኖ ብልጽግና ግን የ25 ዓመታት የስትራቴጂክ እቅዱን ለአባላቱ ለማወያየት ስብሰባ መጥራቱ ነው መረጃዎች የሚያመለክቱት። ለዚህ ሰዓት ያስኳቸው መረጃዎች እነዚህ ናቸው። እንግዲህ በምስል ጥራትም በድምፅ ጥራትም አስቸጋሪ ነገሮች ካሉ ይቅርታ እየጠየኩ ለዚህ ሰዓት ያስኳቸው አጫጭር መረጃዎች እነዚህ ናቸው። መልካም ጊዜ።